ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዴት ሞኝላችሁ አለው። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ ሀሳቦቻችሁ ለሌሎች አካፍላችሁ፣ ለዚሁም ደግሞ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ የመጣን እንግዲህ የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር አቶ ሙላቱ ወልደ ማርያም የሰጡት ጋዜጣዊ መግለጫ ነው። ለሪፖርተር በተሰጠው በዚህ ጋዜጣዊ መግለጫ ላይ አንድ ዓመት ሙሉ በመንግስትና በፋኖ አደረጃጀት በፋኖ ኃይሎች መካከል ወደ ድርድር ወደ ንግግር እንዲመጡ እድሉን ለማመቻቸት ብዙ ደክሜ ነበር አንድ ዓመት ሙሉ። ነገር ግን አንድም የፋኖ አደረጃጀቶች ውስጥ አንደኛውም ኃይል ይህን ነገር በጽንሰ ሀሳብ ደረጃ እንኳን አልተቀበለኝም ነው ያለው። በጽንሰ ሀሳብ ደረጃ እንኳን ድርድር የሚለውን ተቀብለው ለዚህ የተጠጋ ወይም ይህን ሀሳብ ለመቀበል የሞከረ ምንም ኃይል የለም ነው የተባለው። ስለዚህ እኔ ሁልጊዜ የምለው ጦርነት የትም አይሄድብንም፣ ደም መፋሰስ የትም አይሄድብንም። የኖርንበት ነው፣ ዛሬ አይደለም። ለ100፣ ለ200፣ ለ300፣ ለ400 ዓመት በላይ ብዙ ዋጋ ከፍለናል። ህዝባችን ከዓለም ወደኋላ ቀርቶ በድህነት የሚታወቅ፣ በሞት፣ በጥም፣ በመከራ፣ በጭንቅ የሚታወቅ፣ መብራት ውሃ ከግማሽ በላይ የሆነ ህዝባችን ንጹህ ውሃ አይቶም ቀምሶም የማያቅ፣ መብራት አይቶም ቀምሶም የማያቅ ከግማሽ በመቶ በላይ የሚሆን ህዝባችን 60 ሚሊዮን የሚጠጋ ኢትዮጵያ ህዝብ መብራትም ውሃም ንጹህ አይቶ የማያቅ ብዙ መከራ ውስጥ ያሳለፈ ነው። ጦርነት ይበቃናል፣ መተላለቅ ይበቃናል። ግን ግልፀኝነት ያስፈልጋል። አሁን ድርድሮች የማይሳኩት ለምንድን ነው? ስለማይተማመን ነው። እንዴት መተማመን እንፍጠር? መሀላችን ላይ መተማመን እንዲፈጠር ህዝብ ላይ ምን እንስራ? መንፈሳዊ አባቶች ምን ይስሩ? ምሁራኖች ምን ይስሩ? የሚለው በጣም ሰፊ ስራ ነው እና ሀገራዊ የምክክር ኮሚሽኑ የመጀመሪያ ስራ መሆን ያለበት ፍጹም ግልጽ የሆነ ንግግር በመላ አገሪቱ እንዲደረግ ነው ማድረግ ያለበት። ከዛ በኋላ ህዝቡ እንዲያምንበት የህዝቡ ትክክለኛ አቋምና ፍላጎት ከታወቀ ህዝቡ ወይም በታጣቂዎች ላይ ወይም በመንግስት ላይ ጫና ያሳድራል፣ ወይም ደግሞ ታጣቂዎችንም መንግስትንም ጫና አድርጎ ወደ መሀል እንዲመጡና እከሌ ይሄን ካደረገ፣ እከሌ ይሄን ካደረገ አንተ ምንድን ነው የፈለከው የሚል ጥሩ የድርድር ሀሳብ ህዝቡ ራሱ ነው የሚያቀርበው። እና ሀገራዊ የምክክር ኮሚሽኑ እውነተኛ ግልጽ የተቆጣም የተበሳጨም የተቆጨም ካለ በግልጽ እንዲነጋገሩና እንዲደራደሩ ማድረግ፣ የህዝቡ አቋም እንዲታወቅ ማድረግ፣ የህዝብ አቋም ከታወቀ በኋላ ህዝቡ የፈለገው ይህንን ነው፣ ስለዚህ እኛ ከህዝብ ሀሳብ አንወጣም ብለው በታጣቂዎቹ በመንግስት መካከል እውነተኛ እና ግልጸኛ መቆራረብና መነጋገር እንዲደረግ ማድረግ ይቻላል። ትልቁ እድል ያለው በህዝብ እጅ ነው። በቃ ከየትኛውም ግጭቶች ጀርባ በክፉም ይሁን በበጎ የህዝብ እጅ አለበት። በክፉም ይሁን በበጎ ህዝብ ካልፈለገ፣ ህዝብ ከፈለገ በጣም ብዙ ተጽዕኖ ነው የሚፈጠር እና ትጥቅና ስንቅ ያቀብላል ህዝብ፣ መረጃ ያቀብላል ህዝብ ለፈለገው አካል ማለት ነው። ስለዚህ ሁልጊዜ ድርድሮች ሲደረጉ ግልጸኝነት ያስፈልጋል። የፕሪቶሪያ ስምምነት ለምሳሌ እንደተሞክሮ ብንወስደው ግልጸኝነት የለው። ምንድን ነው የተስማሙት? በፕሪቶሪያ ስምምነት ምንድን ነው የተስማሙት? ይሄ ህወሓት ጠዋት ማታ ሰኞ እስከ እሁድ ከመስከረም እስከ ነሐሴ የሚለው ምንድን ነው? በፕሪቶሪያ ስምምነቱ መሰረት የወልቃይት መሬት የራያ መሬት ተጠቅልሎ ይሰጠኝ ነው የሚለው። መንግስት ደግሞ እኔ አላልኩም፣ በወልቃይት ፕሪቶሪያ ስምምነት ለአንተ መሬት እሰጣለሁ የሚለው አላልኩም ብሎ ተናግራል። ስለዚህ ምንድን ነው የሚለው? እሺ ታዲያ የፕሪቶሪያ ስምምነት ምንድን ነው የሚለው? እኔስ በዚህ መልኩ እሰጥሃለሁ አላልኩም፣ ህዝበ ውሳኔ ነው የሚለው። እና ድርድሮች ምንጊዜም ግልጽ መሆን አለባቸው። በመንግስትና በሸኔ መካከል ድርድር ሊደረግ ታንዛኒያ እንደተካሄደ ይታወቃል። እያንዳንዱ የድርድር ነጥብ ግን ምንድን ነው? ሸኔ እምቢ ያለው ምንድን ነው? መንግስት እምቢ ያለው ምንድን ነው? የቀረበ ሀሳብ ምንድን ነው? የሁለት ሀሳብ መቀራረብ ይችላል ወይ አይችልም ወይ? ይህን ሁሉ መጠናት ያለበት ነገር መመርመር ያለበት ነው። ስለዚህ በፋኖና በመንግስት ኃይሎች መካከልም ያለው ውይይት መሞከር መቻል አለበት። ቢያንስ ጦርነት የትም አይሄድብንም። ቢያንስ እንዴት እንነጋገር? ከጀርባ አሻጥር፣ ከጀርባ መጠራጠር፣ ከጀርባ አለመተማመን ካለ በፍጹም አይሳካም፣ በፍጹም አይሳካም። ራሽያና ዩክሬን ለመደራደር ሞክረው ነበር በጦርነቱ መካከል፣ ነገር ግን አልተሳካም። ለምን? ከዩክሬን ጀርባ ወሳኞቹ አውሮፓኖችና አሜሪካኖቹ ነበር። ነገር ግን አሜሪካኖቹ በቃ አንፈልግም ሲሉ ድርድሩ በአንድ ቀን የተሳካ፣ በአንድ ቀን። ለምንድን ነው? ከጀርባ ያለ አለመተማመኖችና መጠራጠሮች ተቆርፍተው ስለተነሳ። ስለዚህ መተማመን መፈጠር አለበት። መተማመኑን ማን ይፍጠር ነው? መተማመኑን በታጣቂዎችና በመንግስት መካከል ያለው መተማመን የሚፈጥሩት መንፈሳዊ አባቶች፣ ህዝቦችና ምሁራን፣ ሁሉም የየድርሻ አካላት እጃቸውን አስገብተው ይህን ጉዳይ መሞከር አለባቸው። ለምን ጦርነት የትም አይሄድብንም ነው። የሞተ ሰዎች ህይወት ቢተርፍ፣ ሞተ ሰዎች ወደ እናታቸው በሰላም ቢገቡ ቀላል ነው እንዴ? ቀላል አይደለም። ቀላል አይደለም። ነገር ግን ሁልጊዜ በተለይ ኢትዮጵያ ውስጥ መጠራጠሮች አለው። ከጀርባ ሌላ ማጠንጠኖች፣ ሌላ ውስብስብ ጉዳዮች አሉ እና እባካችሁ በግልጸኝነት በዚህ ጉዳይ ላይ ለመስራት ሞክሮ። ሀገራዊ የምክክር ኮሚሽንም ደግሞ ይሄ ጉዳይ ላይ ትልቅ ሚና ያለው ህዝብ መሆኑን ተረድተው ከህዝብ ጋር እውነተኛ ንግግሮች በበቂ ሁኔታ መደረግ አለባቸው። በበቂ መድረኮች ሁሉ ተዘጋጅተው ትክክለኛ የህዝብ ሀሳብና ፍላጎት መንጸባረቅ መቻል አለበት። አንድ ቀን በገፋን ቁጥር፣ ሁለት ቀን በገፋን፣ ሳምንት፣ ወር በሄደ ቁጥር እንደ ጽንስ ችግሩ እየተጣበቀ ነው የሚመጣ። ጽንሱ ከእናት ጋር እየተጣበቀ አይደለም የሚመጣ? እየተጣበቀ እኮ ነው የሚመጣ። 10 ቀን፣ አንድ ዓመት፣ 2 ወር፣ 3 ወር፣ ማን ነው አንድ ዓመት አልከኝ፣ ወራት በሄዱ፣ ሳምንታት በሄዱ ቁጥር ጽንስና እናት እየተጣበቀ ነው የሚመጣው። እኛም ከጦርነት ጋር እየተዋሃድን፣ ህዝብ ጦርነትን እየተዋሃደ አለመደንገጥ፣ አለመፍራት እንደ መደበኛ የህይወት መንገድ ወደ መቁጠር ይሄዳል። የዛን ጊዜ ነገሮች ይውሰበሰባል። ለመፍታት በጣም ከባድ ነው የሚሆነው እና ሁላችንም አንድ ቦታ ላይ ተቸንኩረን ሳይሆን ተጠጋግተን ነው መሆን ያለበት። በመንግስትም በታጣቂዎችም በኩል፣ በመንግስትም በታጣቂዎች አንድ ቦታ ተቸንኩረን አይደለም፣ አንችልም። ከዚህ በላይ ጦርነት፣ እልቂት አንችልም። መንግስት ትልቁን አንበሳ ድርሻ መውሰድ አለበት። ከዛ በኋላ ታጣቂዎችም እንደዛው። ከዛ በኋላ ህዝብ ደግሞ ያመቻመቻል። መንፈሳዊ አባት፣ በእርግጥ መንፈሳዊ አባት ያለን አይመስለኝም ከይቅርታ ጋር። ነገር ግን መንፈሳዊ ሰዎችም አንድ ሁለትም ሶስትም ከተገኝም እዚህ ውስጥ እጃቸውን አስገብተው ከፊታችን ያለውን አደገኛ የመጠፋፋት ወይም ደግሞ የደም መፋሰስ መንገዶችን ማስቆም መቻል አለባቸው። በጣም አስፈሪ ድባቦች አሉ። ቀላል አይደለም። ያለንበት ኢኮኖሚያዊ አዘቅት በጣም አስፈሪ ነው። ምናልባት ጦርነቶች ቢቆምም ረሃብ ሊጨርሰን የሚችልበት እድል አለ። ምክንያቱም ያለፈው ጦርነት በጣም ብዙ billions of dollars አክስሮናል። ዕዳ ውስጥ ወድቀናል። ችግር ውስጥ ወድቀናል። ህዝባችን ቂም በቀል ውስጥ፣ ጥላቻ ውስጥ ወድቋል። ያለፈው መከራ ከበቂ በላይ ነው። ራሽያኖቹም ወደ ጦርነት ቢሄዱ፣ ወደ ውጊያ ቢሄዱ ያለፈው ግዛታችን እናስመልሳለን፣ የከበበንን የአውሮፓ ጦር ወደኋላ እንዲያፈገፍግ እናደርጋለን በሚል ቁርጥ አቋም ይዘው ስለሆነ ድርድሩ መሀል ላይ አይሳካም። በዩክሬን በኩል የማይሳካው አለቆቿ ሌሎች ስለሆነ ነው። የዩክሬን ህዝብ ባሪያ ስለሆነ ታዛዥ ነው። ሙት ሲሉት ይሞታል፣ አትሙት ሲሉት አይሞትም። አዛዡ ሌላ ስለሆነ ነው። በዩክሬን በራሽያ በኩል ደግሞ አቋም ተይዞ ስለተገባ ነው። የእስራኤልና የሐማስ የፍልስጤም ድርድር እንደማይሳካ ይታወቃል። ለምን? መጀመሪያ ነው አቋም ተይዞበት የተገባ ስለሆነ ነው። መጀመሪያውንም እና የማይተማመን ባልንጀራ በየወንዙ ይማማላል ይባላል እና መተማመን ያስፈልጋል። ለዚህ መተማመን ለመፍጠር ደግሞ እውነተኛ ንግግር በህዝቦች መካከል መደረግ አለበት። መንግስት ደግሞ ለዚህ የበኩሉን አስተዋጽኦ ማድረግ አለበት። ሁሉም የየራሱን ሚናና ድርሻ ከተወጣ ነገሮች የማይስተካከሉበት ምንም ምክንያት የለም። እኛም ወንድማማቾች ነን። እንደዚህ ደም እየተፋሰስን አንኮርም። እንዲህ ህዝቡ ጥቁር እየለበሰ እንዲህ እየተጨፋጨፍን አንኖርም። ግዴታ ነው። መመካከር አለብን፣ መነጋገር አለብን። ሽንገላ ግን መቆም አለበት። በየትኛውም ኃይል በኩል ለመሸነጋገል፣ ለመፎጋገር፣ ዛሬን ብቻ ለመሻገር፣ ነገን አፍ ለማስያዝ የሚደረገው ጥረት ትክክል አይሆንም እና ጊዜ መግዣ፣ ኃይል ለማደራጀት ወይም ደግሞ ገንዘብ ለማደራጀት ወይም ደግሞ ምሽጎችን ለመቆፈር አይደለም የድርድር ሀሳቦች መቅረብ ያለባቸው። የድርድር ሀሳቦች መቅረብ ያለባቸው እውነተኛ መሬት ላይ ያለውን ችግር ከመፍታት አንጻር፣ ለውጡ ከመፍጠር አንጻር ነው መሆን ያለበት እና ጥንቃቄ ብናደርግ በጣም ተገቢ ነው፣ በጣም አስፈላጊ ነው። ያለበለዚያ ነገሮች ከድምጡ ወደ ማጡ ይሄዳሉ። ህዝባችንም ዋጋ ይከፍላል። በጣም ብዙ አሳዛኝ ነገሮች ውስጥ አልፈናል። ብዙ ሰው አካሉ ጎላል። እንደምታውቁት በሰሜኑ ጦርነት ብዙ ሰው አካሉ ጎላል። በቢሊዮን የሚቆጠር ንብረት ወድሟል። ለማየት የሚሰቆጥጡ፣ ለመስማት የሚሰቆጥጡ ታሪኮች አልፈዋል። በዚህም ደግሞ ዓለም ተሳልቆብናል፣ አንገት ደፍተናል። እናቶቻችን ጥቁር ለብሰዋል፣ እላያቸው ላይ አመድ ነስንሰዋል። ይሄ ሁሉ መከራ ይበቃናል። አሁንም ለመነጋገርና ለመመካከር እድሉን ብንከፍት፣ ትንሽዬ በር መክፈት አለብን። ትንሽዬ 90% የጦርነት ሀሳብ ይዘን 10% የድርድርና የምክክር ሀሳብ ብንይዝ ምን አለበት? ምንም ችግር እኮ የለውም። እና እስከ መቼም እንደዚህ ሆነን እንቀጥላለን የሚለው በጣም የሚያሳስብ ጉዳይ ነው። ሊያስጨንቀን ይገባል። እናቷ ጦር እና ልጇ ጦር ሜዳ እንዳለ እናቱ ነው። ነገሮችን እናስበው። ጦርነት መሀል ባለ ህዝብ አድርገን እናስበው። ከጦርነት በኋላ ምን አይነት አስፈሪ ድባብ ምድሪቷ ላይ እንደሚኖር በማሰብ እናስበው እና የሚቻለንን ያህል ብናደርግ በጎ ነው። እከሌ ጥሩ ነው፣ እከሌ መጥፎ ነው፣ መፈራረጅም ጥሩ አይደለም። ይሄ ነገር ወደ ህዝብ እንዳይሄድ፣ አንዳንዱ ጉዳይን ወደ ሃይማኖት እየወሰደ እኮ ነው። በጣም የሚገርማችሁ እኮ ነው። አንዳንዱ ጉዳይን እኮ ወደ ብሔር እየወሰደ እኮ ነው። አንዳንዱ ጉዳይን ከመኖርና ካለመኖር ጋር እየወሰደ እኮ ነው። ስለዚህ ይሄ በጣም አስፈሪ የሆነ ድባብ ውይይትና ንግግሮች ይፈቱታልና ብንጠነቀቅና የበኩላችን አስተዋጽኦ ብናደርግ የሚል ሀሳብ አስባለሁ። የኔ ሀሳብ ነው። ሲመቻችሁ like አድርጉ፣ share አድርጉ። Peace.